ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት መካንነት ወይም infertility የሚለውና ተያያዥ ነገሮች ይሆናል። አብራችሁን ቆዩ። መካንነትን ያው ከትርጉሙ ስንነሳ በመጀመሪያ የምናየው ነገር infertility ወይም መካንነት ማለት አንዲት ሴት ለአንድ ዓመትና ከዛ በላይ ለሆኑ ጊዜያቶች በተደጋጋሚ ወይም ደግሞ regular የምንለውን ግንኙነት እያደረገች፣ እሱ ግንኙነት ደግሞ unprotected የሆነ ወይም ደግሞ ከ4 ቀን እስከ 5 ቀን በሳምንት ግንኙነት እያደረገች፣ ይሄ ለአንድ ዓመት ቀጥሎ ምንም አይነት የወሊድ መቆጣጠሪያ ሳትጠቀም፣ ምንም አይነት ኮንዶም ሳትጠቀም የሚደረግ ግንኙነት ኖሮ ነገር ግን እርግዝና ካልተፈጠረ infertility ወይም ደግሞ መካንነት የምንለው ነገር አለ ማለት ነው። ነገር ግን መካንነት የሚከሰተው ወይም ደግሞ መካንነት ይከሰታል ብለን ስናስብ ሁሉም ሴቶች ላይ ወይም ደግሞ የሚመርጣቸው ሴቶች ወይም የሚመርጠው ወንዶች የለም ማለት ነው። ነገር ግን ማንኛውም ሴት ለዚህ በሽታ ወይም ለዚህ ችግር ተጋላጭ ልትሆን ትችላለች። የሚኖሩት ምክንያቶች ይወስኑታል ማለት ነው። በሴቶች በምናይበት ሰዓት አንዲት ሴት ወይም ደግሞ 20% ያክል ሴቶች በአንድ ወር ውስጥ በአሁን ባልነው ሁኔታ ግንኙነት ብታደርግ የማርገዝ chance አላት ማለት ነው። ስለዚህ ከ4 እስከ 5 ቀን ግንኙነት የተደረገ፣ በተመሳሳይ መልኩ ደግሞ እነዚህ መቆጣጠሪያ ነገሮች ከሌሉ በአንድ ወር ውስጥ የማርገዝ chance 20% ሴቶች ናቸው ማለት ነው። ስለዚህ ቀሪው 80% እርግዝና ላይፈጠር ይችላል ማለት ነው። ስለዚህ በጣም ትልቅና አሳሳቢ ሁኔታ መሆን የለበትም ማለት ነው። ነገር ግን እነዛኞችን step ካለፈ ግን ወደ ምርመራና ተያያዥ ነገሮች ልንሄድ እንችላለን ማለት ነው። እንደ አጠቃላይ በምናይበት ሰዓት በአመት ውስጥ ምን ያክል ሴቶች ሊያረግዙ ይችላሉ ብለን ካሰብን አሁን ባለው ሁኔታ ከ4 ቀን እስከ 5 ቀን ግንኙነት እየተደረገ ምንም አይነት መቆጣጠሪያ ሳትጠቀም ግንኙነት የምታደርግ ከሆነ 80% ያክል ሴቶች በአንድ አመት ሊያረግዙ ይችላሉ። 10% ወይም ደግሞ ከ110ሩ የሚሆኑት ደግሞ እስከ 2 ዓመት ጊዜ ሊፈጅ ይችላል ማለት ነው። ቀሪው 10%ቶች ግን ከ2 ዓመት በላይ ሊወስድባቸው ይችላል ማለት ነው። ስለዚህ በዋናነት ለሕክምናው ተያያዥነት የሚኖራቸው ወይም ደግሞ ምርመራ የሚያስፈልጋቸው፣ ሕክምና የሚያስፈልጋቸው፣ ክትትል የሚያስፈልጋቸው 20%ቶቹ ናቸው ማለት ነው። ስለዚህ infertility ወይም መካንነት ከማለታችን በፊት እነዚህን step ኦች ወይም ደግሞ እነዚህን ሁኔታዎች ካለፍን በኋላ ነው የሕክምናና ምርመራ የሚያስፈልገን። መካንነትን በምናይበት ሰዓት እንደ community፣ እንደ ኢትዮጵያ ወይም ደግሞ በውጭ ዓለም በምናይበት ሰዓት በተለምዶ በጣም ተጠያቂ የሚደረጉ ሴቶች ናቸው። ነገር ግን እንደ አጠቃላይ የመካንነትን መነሻ ወይም ምክንያቶችን በምናይበት ሰዓት በአራት አይነት መልኩ ልንከፍላቸው እንችላለን። የመጀመሪያውና ትልቁን percent የሚወስደው ሴቶች ይሆናል። ግን ከ40 እስከ 55% አካባቢ ያሉ ምክንያቶች በሴቶች ነው ወይም ደግሞ ሴት ጋር ያለ የመካንነት ችግር ይሆናል። ከ30 እስከ 40% የሚሆነው ደግሞ የወንዶች ችግር ነው ማለት ነው። በጣም ትልቅ share ይይዛል። በቀጣይነት ግን የተወሰነው 10% አካባቢ የሚሆነው ደግሞ በጋራ ወይም ደግሞ ከሁለቱም ሴቷም ወንዱም ጋር ያሉ ችግሮች በጋራ የሚኖር ችግር የሚፈጥረው ወይም የመካንነት አይነት ነው። ሶስት አራተኛውን በምናይበት ግን unexplained የምንለው ወይም ደግሞ ይሄ ነው የምንለው ምክንያት የሌለ፣ ነገር ግን የተወሰነ ከጠበቅናቸው እስከ 3 ዓመት ከጠበቅን at least ከ100 ሰው 40 ሰው ሊያረግዝበት የሚችል አይነት ይሄ ነው የምንለው ምክንያት የሌለ የ infertility ወይም የመካንነት ምክንያቶች አሉ። በዋናነት የሴቶችም ወይም ደግሞ የ female infertility የምንለውን የሴቶች መካንነት ችግርን በምናይበት ሰዓት እንደ ትልቁ ምክንያት የምናነሳው ልክ እርግዝና ለመፈጠር የሚያስፈልጉ በዋናነት ሁለት አይነት ነገሮች አሉ። የመጀመሪያው ነገር sperm ያስፈልጋል። ሁለተኛው ደግሞ ከሴቷ የሚመጣው ዘር ወይም ደግሞ እንቁላል ያስፈልጋል ማለት ነው። ስለዚህ ሁለቱ በሚገናኙበት ሰዓት ነው ጽንስና እርግዝና የምንለው ነገር የሚፈጠረው። ስለዚህ የሁለቱ ጤናማ መሆንና የሁለቱ ጊዜውን የጠበቀ መሆን አንዱ ምክንያታችን ነው ማለት ነው። ስለዚህ ሁለቱ ከተገናኙ በኋላ ደግሞ ወደ ማህፀን መውረድ አለበት። ስለዚህ እነዚህ ቱቦ ላይና ወደ ማህፀን የሚወርድበት ቦታ ላይ ችግር ካለ የማህፀን የ infertility ወይም መካንነት ችግሮች ከሶስቱ ይነሳል ማለት ነው። ስለዚህ ከ sperm ችግር ካለ፣ ከሴቷ ዘር ከእንቁላል ችግር ካለና ከማህፀንና ተያያዥ ነገሮች ቱቦ ላይ ችግር ካለ የ infertility ወይም መካንነት መነሻ ነው ማለት ነው። ስለዚህ የሴቶችን በምናይበት ሰዓት በዋናነት እንቁላሉ ጋር ነው ብለናል። እንቁላሉና ቱቦዎቹ ላይ ነው ብለናል። ስለዚህ እንቁላል ላይ አመራረት ላይ፣ አለቃቀቅ ወይም ደግሞ ወሩን ጠብቆ መለቀቅ ላይ ችግር ካለ infertility ወይም የመካንነት መነሻ ችግር ነው ብለን እንላለን። ይሄ ovulation የምንለው በአጠቃላይ በወር አንዳንድ እንቁላል ወደ ቱቦ ወይ ደግሞ ወደ ማህፀን በኩል ይለቀቃል ማለት ነው። ስለዚህ እሱ አንደኛ አለመለቀቅ ችግር ካለ፣ ሁለተኛ በቂ የሆነ የእንቁላል ክምችት በሴቷ ከሌለ፣ ይሄ በተለያየ ምክንያት ሊከሰት የሚችል ሁኔታ ነው። ስለዚህ በቂ የሆነ የእንቁላል ክምችት ከሌለ፣ የሆርሞን ችግር ካለ፣ ጭንቅላታችን ላይ ወይም ደግሞ አእምሯችን ላይ የሚፈጠሩ የሆርሞን አይነቶች አሉ። እነሱ ሆርሞኖች በቂ ሁኔታ መመረት ካልቻሉና በበቂ ሁኔታ ለማህፀን ወይም ovary ብለን የምንጠራው የእንቁላል ማምረቻ ክፍል በቂ የሆነ ትዕዛዝ ካልደረሰ በቂ የሆነ እንቁላል ስለማይመረት ወደ ምርት የሚገባው እንቁላል አነስተኛ ከሆነ ለ ovulation እና ለሌሎች ጉዳዮች በቂ ነገር አይኖርም ማለት ነው። ስለዚህ አንደኛ የምርት ችግር ካለ፣ የእንቁላል ክምችት ችግር ካለ እና የአለቃቀቅ ችግሮች ካሉ ነው። ስለዚህ እነዚህ ሁኔታዎች ተያያዥነት ያላቸው ህመሞች ካሉ ሴቷ ላይ እነዛ ነገሮች ወይም anovulation የምንለው ነገር ሊፈጠር ይችላል ማለት ነው። ስለዚህ anovulation ወይም ደግሞ እንቁላል አለመመረትና በበቂ ሁኔታ እንቁላል ክምችት አለመኖር ችግር ነው ካልን፣ በተመሳሳይ መልኩ ደግሞ ይሄ እንቁላል ከተለቀቀና ወደ ማህፀን መውረድ ካለበት እንኳን መውረድ የማይችልባቸው የተለያዩ አጋጣሚዎች አሉ። በተለይ የማህፀን ኢንፌክሽንና ተያያዥ ነገሮች ካሉ እንቁላሉ ከተለቀቀ በኋላ ወደ ታች ወደ ማህፀናችን ወደ ማህፀን መውረድ አለበት። ስለዚህ ቱቦ ላይ የሚያግደው ነገር ካለ ወይም ከዛ በፊት ኦፕሬሽን ተሰርቶ ከሆነ፣ በተለይ ከማህፀን ውጭ እርግዝና የሚፈጠርባቸው ሴቶች ላይ ቱቦ ላይ የኦፕሬሽንና ተያያዥ ነገሮች በብዛት ይሰራል። ስለዚህ እዛ ላይ ችግር ከተፈጠረና በኦፕሬሽን፣ በማህፀን ኢንፌክሽንና በተያያዥ ነገሮች ቱቦ ላይ ችግር ካለ እርግዝናው እንዳይካሄድ ያደርጋል ማለት ነው። በተመሳሳይ ደግሞ አንዳንድ ሴቶች በተለምዶ ማህፀናቸው ለሁለት ተከፍሎ የሚፈጠሩ ሴቶች አሉ። ስለዚህ ማህፀናቸው በተፈጥሮ ሁለት ከሆነ፣ ከሁለት ከተከፈለ በአግባቡ ልጁ ማህፀን ላይ መጣበቅ አይችልም ማለት ነው ጽንሱ። ስለዚህ ጽንሱ መጣበቅ የማይችል ከሆነ እድገትና ተያያዥ ነገሮች ስለማይኖሩ infertility ወይም መካንነት አንዱ ምክንያት ሊሆን ይችላል። በተመሳሳይ ወደ ታችኛው የሰውነታችን ክፍል በማህፀን በር ላይ በምንሄድበት ሰዓት ማህፀን በር ላይ ችግር ካለ ወይም ደግሞ የማህፀን በር በአግባቡ መቋጠር የማይችል ከሆነ፣ የተለያዩ ኬሚካሎችን እያመረተ እርግዝና ላይ ወይም ደግሞ sperm እንዳይገባ የሚያደርግ ከሆነ በተመሳሳይ መልኩ እርግዝና እንዳይፈጠር ያደርጋል ማለት ነው። ስለዚህ የሴቷ የሰውነት አካሎች ላይ የተለያዩ አይነት ችግሮች ሊኖሩ ይችላሉ። በወሊድ ሊሆን ይችላል፣ በኢንፌክሽን ሊሆን ይችላል፣ በ surgery ወይም ደግሞ ቀዶ ሕክምና ነገሮች ከነበሩ ለ infertility ወይም ለመካንነት አጋላጭ ሊሆኑ ይችላሉ። በዋናነት ቅድም እንደጠቀስነው ግን ovulation የምንለው ደግሞ በአግባቡ እንቁላል መለቀቅ የማይችል ከሆነ ችግር ይሆናል ማለት ነው። Ovulation ከዚህ በፊት ስለ ወር አበባ ወይም menstrual cycle ስናወራ አንስተነዋል። አንዲት ሴት 28 ቀን ቢሆን የአንድ ወር ቆይታ 28 ቀን ነው ብለን ብናስብ በየ28 ቀኑ period የምታይ ከሆነ approximate ወይም በአማካኝ በ14ተኛው ቀን እንቁላል ይለቀቃል ተብሎ ነው የሚታሰበው። ስለዚህ እነዛ እንቁላል ሲለቀቁ የተለያየ ምልክቶችን ልናይ እንችላለን። በደንብ በሙቀታችን የምንለካ ከሆነ የተወሰነ የሙቀት difference እናያለን 14ተኛው ቀን አካባቢ ማለት ነው። ስለዚህ ያ እንቁላል የሚለቀቅበት time ነው። ከማህፀን በር አካባቢ የሚኖሩ ፈሳሾችን በምናይበት ሰዓትም ከሌላ ቀን ለየት ይላሉ። ስለዚህ እነዛ በጣም watery ወይም ደግሞ ውሃማ ይሆናሉ። በጣም stretch የሚያደርግ አይነት ፈሳሽ እናያለን ማለት ነው። እነዛ time ኦች ካሉ እንቁላል ይመረታል ማለት ነው። ስለዚህ በአግባቡ እንቁላል የሚለቀቅ ከሆነ ቅድም ካልነው ውስጥ ማለት በአንድ ዓመት ውስጥ እርግዝና ባይፈጠርም ልንጠብቃቸው የምንችሉ አማራጮች አሉ ማለት ነው። ወይም ደግሞ ovulation የሚለው እንቁላል ይመረታል፣ ነገር ግን ችግሩ ሌላ ነው ማለት ነው። ነገር ግን አሁን ይሄ የሙቀት መጨመር የማይጨምር ከሆነ፣ የፈሳሽ difference ወይም ደግሞ ፈሳሹ ምርመራ ላይም ተካሂዶ የተለየ ነገር ማግኘት ካልቻልን፣ እነዚህ ነገሮች ካሉ ግን ovulation የምንለው እንቁላል በአግባቡ አይለቀቅም ማለት ነው። ስለዚህ እነሱ ደግሞ ሌላ ራሱን የቻለ ምርመራ ያስፈልገዋል ማለት ነው። ሌላው በምናይበት ሰዓት ባለፈው እንዳወራነው sexual dysfunction ወይም ደግሞ የወሲብ ድክመት ከሴቷ ጋር ካለ እንደ አንድ ምክንያት ሊፈጠር ይችላል ማለት ነው። አጠቃላይ ወሲብ ድክመት የሚለውን በባለፈው አንስተነዋል ማለት ነው። ስለዚህ እነዚህ ችግሮች ካሉ infertility ወይም መካንነት የሚለውን ነገር ሊያስከትል ይችላል ማለት ነው። ወደ ወንዶች መጥተን በምናይበት ሰዓት ያው አንዱ አስፈላጊ እርግዝና ወይም conceive ለማድረግ፣ ለመጸነስ አንዱ የሚያስፈልገው ነገር ጤናማ የሆነ የ sperm ነው። ስለዚህ ጤናማ የሆነ sperm አለ ለማለት መጀመሪያ ሊያልፋቸው የሚገቡ ደረጃዎች አሉ። አንድ sperm ወይም ደግሞ ጤናማ sperm ለመመረት በትንሹ 74 ቀናቶችን ይፈልጋል ማለት ነው። Almost 2 ወር ከ15 ቀን አካባቢ አስፈላጊ ይሆናል ማለት ነው። ስለዚህ ጤናማ sperm ለመመረት እነዚህን ቀኖች ሲያልፍ የራሱ የሆኑ step ኦች አሉት ማለት ነው። አንድ sperm ጤናማ sperm ነው ሆኖ ለመውጣት የሚያሳልፋቸው የ quality ወይም ደግሞ ደረጃዎች አሉ ማለት ነው። So በወንዱ በኩል infertility ወይም ደግሞ መካንነት አለ ስንል የመጀመሪያ ልናደርገው የምንችል የ sperm ጤናማነቱን መመርመር ነው ማለት ነው። ስለዚህ የመጀመሪያው ነገር የ sperm quality የምንለው ወይም ደግሞ sperm ኡ structure ኡ ትክክል ነው ወይ ነው። አንድ ejaculate በሚደረግ ወይም አንድ ግንኙነት ሰዓት የሚወጣ፣ አንድ step ላይ የሚወጣ የ sperm መጠን 2 ml መሆን አለበት ተብሎ ነው የሚታሰበው። ስለዚህ 2 ml በአማካኝ እስከ 40 ሚሊዮን አይነት sperm ኦች ይኖራል ማለት ነው። ስለዚህ እነዚህ sperm ኦች ጤናማ ናቸው ወይ? መጠኑስ ምን ያክል ነው? ከ2 ml የሚያንስ ነው ወይ? የሚይዘው መጠኑ ምን ያክል sperm መጠን ይይዛል? Morphology ወይ ደግሞ ቅርጹስ እንዴት ነው? በተመሳሳይ መልኩ ደግሞ ጤናማ ነው ወይ? እንቅስቃሴ ያደርጋል ወይ ማለት። ስለዚህ አብዛኞቹ ወይም ደግሞ ከ4 እስከ 14% አካባቢ motility እንቅስቃሴው ደህና ከሆነ፣ ቅርጹ 30% አካባቢ ቅርጹ ጤናማ ከሆነ፣ አብዛኞቹ ከ40 ሚሊዮኑ 30% ኡ ደህና ከሆነ፣ በእንቅስቃሴም ያው ከ4 እስከ 14% እንቅስቃሴ ላይ ደህና ከሆነ ያን ያክል አስቸጋሪ ላይሆን ይችላል ማለት ነው። ግን ቁጥራቸው ከዚህ በታች ከሆነ፣ በመጠንም በጥራትም እነዚህ ችግሮች ካሉ ራሱን የቻለ ሕክምናና ምርመራ ያስፈልገዋል ማለት ነው። ነገር ግን አሁን ያልነው እነዚህ የ sperm ላይ ችግር ይፈጠራሉ ብለን የምናስበው የመጀመሪያው ነገር ጭንቅላት ላይ ነው። ስለዚህ ጭንቅላት ላይ የሚመረቱ ሆርሞኖች ችግር ካለ፣ እነዚህ አጠቃላይ የ hormonal ችግር ካለ፣ ስለዚህ testis የምንለው፣ testicle የምንለው ወይም ደግሞ ፍሬው ላይ የ sperm መመረትና እነዚህ ነገሮች ትራንስፖርቱ ላይ ችግር ካሉ አሁን ያልናቸው ችግሮች ይኖራሉ ማለት ነው። ስለዚህ እነዚህ ዋናና የመጀመሪያዎቹ ለወንድ ልጅ የመካንነት ምክንያት ናቸው ማለት ነው። ቅድም እንዳልነው ከ30 እስከ 40% የወንድ ልጅ መካንነት መንስኤ ነው ወይ ምክንያት ነው ስላልን ማለት ነው። So ሌላው ምክንያት የሚሆነው ደግሞ ይሄ የተመረተው sperm በአግባቡ ወደ ሴቷ ማህፀን መግባት የማይችል ከሆነ ነው። ስለዚህ በተለምዶ congenital reason የምንላቸው አሉ። ወይም ደግሞ አንድ ልጅ ሲወለድ ያሉበት ችግሮች ከሆኑ፣ አንዳንዶች መሽኛቸው ጫፍ ላይ ሳይሆን ወደ ጎን ይሆናል ማለት ነው። Hypospadiasis ብለን እንጠራዋለን በእንግሊዝኛው። ስለዚህ መሽኛቸው ጫፍ ላይ ካልሆነ፣ በታች የሚሸኑ ከሆነ፣ እነዚህ ችግሮች ካሉ በተመሳሳይ sperm ም ወደ ማህፀን መግባት አይችልም ማለት ነው። ስለዚህ target ኡ miss ያደርጋል ማለት ነው። ስለዚህ እነዚህ ወንዶች ለ infertility የተጋለጡ ናቸው እንላለን። ሌላው ምክንያት ደግሞ undescended testis የምንለው ወይም ደግሞ በብዛት ህጻናት ላይ በምናይበት ሰዓት ሲወለዱ አንዱ ፍሬ አልወረደም ይባላል በተለምዶ። ስለዚህ እነዚህ የፍሬ አለመውረድ ችግር ካለ በተለይ በኦፕሬሽን በ2ና በ3 ዓመታት መስተካከል አለበት። ሳይስተካከል ትልቅ ሆኖ ካደገ ግን ለ infertility ወይም ለመካንነት ምክንያት ይሆናል ማለት ነው። ስለዚህ በብዛት የምንመክረው ምንድን ነው? ህጻናት ጨቅላ በሆኑበት ሰዓት እነዚህ አይነት ምርመራዎችን ማድረግ፣ ፍሬው በቦታው መኖሩ ማድረግ ለወደፊት መካንነትን ለመከላከል አንዱ መንስኤ፣ አንዱ ምክንያት ይሆነናል ማለት ነው። ሌላው ሲጋራ በጣም የሚያጨስ ሰው፣ አልኮል የሚጠጣ ሰው፣ ከመጠን በላይ እነዚህ ነገሮች ካሉ የ sperm production ኑ አንድ 74 ቀን ይፈጃል ብለናል። ስለዚህ በነዛ መካከል ያለውን የ product ወይም ደግሞ የ sperm መመረት ላይ ችግር ስለሚፈጥር አልኮልና በጣም excessive የሆነ smoking የሚያጨስ ሰው አስቸጋሪ ይሆናል ማለት ነው። በተመሳሳይ መልኩ ይሄ ጨረር፣ ለተለያዩ ለካንሰርና ለሌሎች ህመሞች የሚሰጡ ጨረሮች ተጋላጭ ከሆንን የ sperm production ላይ ወይም ደግሞ ምርት ላይ ችግር ስለሚኖር ለ infertility ወይም ለወንድ ልጅ መካንነት ሊያጋልጠን ይችላል። ኢንፌክሽኖች ካሉ፣ በተለምዶ ጆሮ ደግፍ የምንለው አይነት ህመም ወደ ታች ወደ ፍሬ ማጥቃት ከጀመረ ወይም ደግሞ ከጆሮ ውጭ ሌሎችን አካላቶች ማጥቃት ከጀመረ ለዚህ ነገር ተጋላጭ ሊያደርግ ይችላል ማለት ነው። በተመሳሳይ ሴቷም የ TB infection፣ ቅድም እንደጠቀስነው የማህፀን አካባቢ TB infection ካለ ለዛ ነገር ተጋላጭ እንደምትሆነው ወንዱ ልጅም የጆሮ ደግፍ ህመም ወደ ፍሬው ወይም ደግሞ ወደ ወንድ ልጅ የፍሬ ደረጃ እንትን ካለ ችግር ይሆናል ማለት ነው። ከዚህ በፊት የጠቀስነው ሌላው አንዱ ምክንያት ያው sexual dysfunction ወይም ደግሞ የወሲብ ድክመት ነው። የወሲብ ድክመት ካለ በተመሳሳይ አጠቃላይ የሆኑ ዑደቶችን ስለሚጎዳቸው pregnancy ወይም ደግሞ እርግዝና እንዳይፈጠር ያደርጋል ማለት ነው። ስለዚህ እነዚህ ነገሮች አሉ። ሌሎች በጣም ከፍ እያልን ስንሄድ ደግሞ genetics ወይም ደግሞ የክሮሞዞም፣ የወንዱ ልጅ የዘረመል ችግር ካለ፣ ትርፍ ዘረመል ወይም ደግሞ ክሮሞዞም ነገር ጂኖች ካሉ ጉዳት ይደርሳል ማለት ነው። አጠቃላይ የሰው ልጅ 46 ክሮሞዞም፣ 46 ነው ያለው ክሮሞዞም። ነገር ግን እነዛ ነገሮች ጨምረው 47 ከሆነ አስቸጋሪ ይሆናል ማለት ነው። እነዚህ ነገሮች ካሉ genetics አጠቃላይ affect ያደርገዋል ማለት ነው። ቅድም እንደነገርነው የስኳር ህመም ካለ የ sexual dysfunction የወሲብ ድክመት ያስከትላል ማለት ነው። ስለዚህ በጣም control ያልሆነ የስኳር ችግር ካለ በወንዷም በሴቷም በኩል ለ infertility አንዱ ምክንያት ይሆናል ማለት ነው። ስለዚህ እነዚህ ነገሮች control ማድረግ አስፈላጊ ነው ማለት ነው። ስለዚህ እንደ አጠቃላይ በምናይበት ሰዓት ለወሲብ ድክመት ወይም ደግሞ እንደ አጠቃላይ በምናይበት ሰዓት infertility ወይም ደግሞ መካንነት ለምንለው ምክንያት በሴቷም በወንዱም እኩል የሆነ፣ almost approximately እኩል የሆነ share ይይዛሉ ማለት ነው። ስለዚህ ሁለቱም በኩል ምርመራ ያስፈልጋል። በሴቷም በወንዷም፣ በሁለቱም ደግሞ combined የሆነ ወይም ችግሩ ከሁለቱም ጋር ከሆነ እሱን ነገር የምናስታርቅበት ሕክምናዎች ያስፈልጉናል ማለት ነው። አንዳንዴ ምንም አይነት ምክንያት ካላገኘን 3 ዓመት ብንጠብቅ at least ከ10ሩ ሰው አራቱ ሰው እርግዝና ሊፈጠር ይችላል ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት መካንነት ምንነትና መንስኤዎችን አይተናል። በቀጣይ መካንነት ጋር የሚገናኙ ሕክምናዎችና ምርመራዎችን የምናይ ይሆናል። እስከዛው ቸር እንሰንብት።